ጠቅላይ ሚኒስትር አብይ አህመድ ከኮቪድ-19 ወረርሽኝ ጋር በተያያዘ ምርጫው በመራዘሙ ዙሪያ ሰሞኑን እየተነሱ ላሉ ክርክሮች ማብራሪያ ለመስጠት በዛሬው ዕለት መግለጫ ሰጥተው ነበር። ጠቅላይ ሚኒስትሩ በመግለጫቸው ከተናገሩት መካከል የሚከተሉት ይገኙበታል።
ህገ መንግስታዊ እውቅና በሌለው ህገወጥ ምርጫ ስልጣን ለመያዝ የሚደረግ እንቅስቃሴ ፍጹም ተቀባይነት የለውም። የፌዴራል መንግስት ስልጣንና ተግባር ሲዘረዝር ቁጥር አንድ አድርጎ ያስቀመጠው ህገ መንግስቱን የመጠበቅና የመከላከል ኃላፊነት ነው። ይህንን ኃላፊነት ለመወጣት አስፈላጊውን እርምጃ ለመውሰድ ዝግጁ ነን። ይህንን ማድረግ የማንደራደርበት ህገ መንግስታዊ ግዴታችን ነው። ፖለቲከኞች ስልጣን እንዲይዙ ወጣቶች ማለቅ፣ እናቶች ማልቀስ፣ ቤቶች መፍረስ፣ ህዝቦች መፈናቀል የለባቸው።
ጠቅላይ ሚኒስትሩ በዛሬው ዕለት ላሰሙት ንግግር ምላሽ የሰጠው ፖለቲከኛ ጃዋር መሐመድ በፌስቡክ ገጹ የሚከተለውን አስፍረዋል። እንወያይ፣ እንደራደር ማለት ከመቼ ወዲህ ነው የጦርነት ግብዣ የሆነው በማለት በመጠየቅ የሚጀምረው ፖለቲከኛ ጃዋር መሐመድ በመቀጠል የጠቅላይ ሚኒስትሩን ንግግር አደመጥኩት። በግሌም ሆነ እንደ ፓርቲ መባል ያለበትን ከዚህ በፊት ስለተናገርን አጭር አስተያየት ብቻ ልስጥ በማለት የሚቀጥለው ጃዋር መሐመድ በመጀመሪያው ነጥቡ የሚከተለውን አስፍሯል። ነገሮችን ከሚገባው በላይ ማጋጋል ወይንም escalate ማድረግ ለማንም የሚጠቅም አይደለም። አሁን የተከተልነውን ህገ መንግስታዊ ትርጉም የመጠየቅ መፍትሄ የመረጥነው የተለያዩ ባለድርሻ አካላትን ካሳተፍንና ካወያየን በኋላ ነው የሚለው እውነት እንዳልሆነ ራሳቸውም ያውቁታል ይላል ጃዋር። በመቀጠልም ጃዋር መሐመድ ሲናገር የተፎካካሪ ፓርቲዎች ተወካዮች 24 ሰዓት ባልሞላ ጊዜ ውስጥ አጀንዳ ሳይነገራቸው ተጠርተው በተሳተፉበት ስብሰባ መንግስት የራሱን አማራጮች አቀረበ እንጂ ሌሎች አማራጭ ሀሳቦችን ለመመልከት ፈቃደኛ አልነበረም። በተጨማሪም ስብሰባውን የጠራው አሁን ገሃድ ያደረገውን መፍትሄ የገዢው ፓርቲ ማዕከላዊ ከወሰነ በኋላ እና ይህንን ውሳኔ በይስሙላ ቅቡልነት እንዲኖረው ለማድረግ እንጂ በእውነት ትክክለኛ የተለያዩ ሀሳቦች ተንሸራሽረው የተሻለ የሚባሉትን አማራጮች ለመከተል አልነበረም ይላል ጃዋር መሐመድ። በመቀጠልም ይህም የቀድሞውን የኢህአዴግ ወስኖ የማሳወቅ ወይንም fait accompli ባህል ያስቀጠለ ነው ይላል ጃዋር መሐመድ። በሁለተኛ ነጥብ የሚያነሳው ፖለቲከኛ ጃዋር መሐመድ በኮቪድ-19 ምክንያት የምርጫውን መተላለፍ የተቃወመው የፖለቲካ ድርጅቶችም ሆነ አመራር እስካሁን አልሰማሁም። በህወሓት በኩል ግልጽ ያልሆኑ ነገሮች መኖራቸው የሚጠበቅ ቢሆንም ይላል። በሶስተኛነት ያነሳው ፖለቲከኛ ጃዋር መሐመድ ጠቅላይ ሚኒስትሩ አብዛኛው ንግግራቸውን ያሳለፉት የሽግግር መንግስትን ሀሳብ በመተቸት ነው። አከራካሪው ጉዳይ ህገ መንግስቱ ስለ ምርጫ ማስተላለፍና ማራዘም ምንም ያለው ነገር ስለሌለ ምርጫው እንዴት መተላለፍ እንዳለበትና አዲስ ምርጫ መካሄድ እስከሚችል መንግስት እንዴት መተዳደር እንዳለበት ድርድርና ውይይት ያስፈልጋል ነው የሚለው ፖለቲከኛ ጃዋር መሐመድ ሲቀጥል እንደ መፍትሄ አንዳንድ ድርጅቶች የሽግግር መንግስት፣ ሌሎች የባላደራ መንግስትን ሲጠቅሱ ሰምተናል። አብዛኞቹ ግን እስካሁን በዚህ ላይ አቋማቸውን አልገለጹም። ሁሉም ድርጅቶች በጋራ እየጠየቁ ያሉት የምክክርና የድርድር መድረክ ይዘጋጅ ነው። እዛ መድረክ ላይ የየድርጅታቸውን ፕሮፖዛል አቅርበው አስማሚ የሆነው ይተገበራል በማለት ሶስተኛ ነጥቡን የሚያጠቃልለው ጃዋር መሐመድ ወደ አራተኛ ነጥቡም ሲገባ በህገ መንግስት ጉዳይ ላይ ምንም ምርምር ያላደረጉ ሰዎች ናቸው የገዢውን ፓርቲ የህገ መንግስት መተርጎም አካሄድ የተቃወሙት ብለዋል ጠቅላይ ሚኒስትሩ። አዎ፣ አብዛኞቻችን የህገ መንግስት ጥናት ባለሙያዎች አይደለንም የሚለው ፖለቲከኛ ጃዋር መሐመድ ነገር ግን ልክ እንደ ገዢው ፓርቲ የህግ አማካሪዎች አሉን። የያዝነውንም አቋም የባለሙያዎችን ምክር ሰምተን የሀገሪቷንም ነባራዊ ሁኔታ እና የድርጅቶቻችንን ፖሊሲ አገናዝበን ነው። የውይይቱ ቀን አጀንዳ አስቀድሞ ቢነገረን ኖሮ እኛም እንደ ገዢው ፓርቲ የህግ አማካሪዎቻችንን ይዘን ለመምጣት ያስችለን ነበር በማለት የሚቀጥለው ፖለቲከኛ ጃዋር መሐመድ በነገራችን ላይ የህግ ባለሙያዎች የተስማሙበትን ጉዳይ የፖለቲካ መሪዎች ለውይይት ማቅረባቸው ስህተት ነው እንዳሉ ተደርጎ መቅረቡ ትክክል አይደለም። በዚህ ጉዳይ ላይ ባለፉት ሳምንታት በእውቅ የህግ ባለሙያዎች ሰፊ ክርክር በማህበራዊ ሚዲያ እና በጋዜጦች ሲካሄድ ከርሟል። አሁንም ቀጥሏል።
አዲስ ስታንዳርድ፣ ኢትዮጵያ ኢንሳይት፣ አዲስ ፎርቹን ወዘተ ማለት ይቻላል። ገዢው ፓርቲ ያቀረባቸው አራት አማራጮች ከመቅረባቸው በፊት ሰፊ ክርክር ሲካሄድባቸው ነበር። ሆኖም ግን በአንዱም ላይ ስምምነት አልተደረሰም። እኛም አስማሚ የሆነ አንቀጽ በህገ መንግስቱ ስለሌለ የፖለቲካ አመራሩ መግባባት አስፈላጊ ነው ያልነው ለዚህ ነው የሚለው ፖለቲከኛ ጀዋር መሐመድ ሲቀጥል፣ አይደለም ግልጽና አስገዳጅ ለሆነም የህገ መንግስት ቀውስ የሀገራችንን ፖለቲካ ሁኔታ በአጠቃላይ ከአዙሪት ለማውጣት አገራዊ ውይይትና ድርድር ወደር የለሽ አማራጭ ነው በማለት አራተኛ ነጥቡን ያጠቃልላል ጀዋር መሐመድ። አምስተኛ ነጥቡንም በመቀጠል ጠቅላይ ሚኒስትሩ ደጋግመው ስልጣን ህገ መንግስታዊ ባልሆነ መንገድ መያዝ ፈጽሞ የተከለከለ ነው ብለዋል። ትክክል ነው። በተመሳሳይ መልኩ ህገ መንግስታዊ ባልሆነ አሰራር የስልጣን ጊዜን ማራዘምም የተከለከለ ነው ይላል ጀዋር መሐመድ። በመቀጠል ህገ መንግስቱ ምርጫን ስለማስተላለፍና የስልጣን ዘመንን ማራዘምም ምንም ያለው ነገር በሌለበት በገዢው ፓርቲ በተሞሉ ምክር ቤቶች በጥቅስ ውስጥ ህገ መንግስት አስተርጉሞ የስልጣንን ዘመንን ማራዘም ይህ ህገ መንግስታዊ ነው የምንለው ለዚህ ነው በማለት አምስተኛ ነጥቡን ያጠቃልላል ጀዋር። ወደ ስድስተኛውም ነጥብ ሲገባ ጠቅላይ ሚኒስትሩ አሁን ያለው መንግስት ቅቡልነት ያለው ነው ሲሉ አንድ የዘነጉት ጉዳይ ያለ ይመስለኛል ይላል። ይኸውም ይህ ገዢ ፓርቲ ቅቡልነት ማጣት ብቻ ሳይሆን በህዝብ አመፅ ተሸንፎ ቅቡልነት ማጣቱን አምኖ ከእንግዲህ እለወጣለሁ፣ ሀገርንም ወደ ዲሞክራሲ አሸጋግራለሁ ብሎ ቃል የገባ ነው። አሁን ያለው ፓርቲ ለ27 ዓመታት ህዝብን ያሰቃየ አምባገነናዊ በጥቅስ ውስጥ አሸባሪ መንግስት እንደነበር እኮ በግልጽ በፓርላማ የነገሩን እኚሁ ጠቅላይ ሚኒስትር ናቸው ይላል ጀዋር መሐመድ። ታዲያ ይላል ሲቀጥል ጀዋር፣ ታዲያ ከዚህ ወዲህ ምርጫ ተካሂዶ ነው አዲስ ቅቡልነት የተጎናጸፈው በማለት ይጠይቃል። እንዲሁም በመቀጠል አሁን ያሉን የፌዴራልና የክልል ምክር ቤት አባላት እኮ የዛው ህዝብ ብቻ ሳይሆን ጠቅላይ ሚኒስትሩም በማያሻማ መልኩ ቅቡልነት የነፈጉት ፓርቲ ተመራጮች ናቸው። ልድገመው ይላል ጀዋር፣ ልድገመው፣ ይህ ፓርቲ በተጭበረበረ ምርጫ በተመረጠ በወራት ውስጥ ህዝብ አምጾ ለ4 ዓመታት ከፍተኛ መስዋዕትነት ያስከፈለ ትግል ተሸንፎ እጅ ሰጥቶ ከጊዜው ነባራዊ ሁኔታ አንጻር እስከ ምርጫው ድረስ በባላደራነት እንዲቀጥል የተፈቀደለት መንግስት ነው። ይህን ደግሞ ጠቅላይ ሚኒስትሩን ጨምሮ ሌሎች ባለስልጣናት በተደጋጋሚ ሲሉት የነበረ ነው በማለት ስድስተኛ ነጥቡን ያጠቃልላል ጀዋር። ሰባተኛ ነጥቡንም ሲቀጥል ጠቅላይ ሚኒስትሩ በመጨረሻ ላይ ስለ ወጣቶች ደም መፍሰስና መንግስት አስፈላጊውን የኃይል እርምጃ እንደሚወስድ መግለጻቸው ምንም አይነት አግባብነት የሌለውና አፍራሽ አባባል ነው ይላል ጀዋር መሐመድ። ሲቀጥልም ለምንድን ነው የወጣቶች ደም መፍሰስ ጋር የሚካሄደው? ምንስ ቢሆን ሲሆን አሰቡት በማለት ይጠይቃል። የተጠየቀው ለተፈጠረው ቀውስ በውይይትና ድርድር መፍትሄ እንዲፈለግ ነው። እንወያይ፣ እንደራደር ማለት ከመቼ ወዲህ ነው የጦርነት ግብዣ የሆነው የሚል ጥያቄ ያነሳል ጀዋር። በመቀጠልም ይህ አካሄድ ትችትንና ክርክሩን ለማስቆም የተደረገ ማስፈራሪያ ከሆነም ትክክል አይደለም፣ ሊታረምም ይገባል፣ አይሰራምም። ጠቅላይ ሚኒስትሩ የዲሞክራሲ እሴቶችን ማጎልበት አስፈላጊ እንደሆነ በአጽንኦት ተናግረዋል። እነዚያን እሴቶች ማዳበሪያ ዋነኛው መንገድ በዜጎችና አመራር መካከል የሚደረግ ትችት፣ ክርክርና ድርድር ነው። ትችትና ክርክርን ለማስቆም የሚደረግ ዛቻና ማስፈራሪያ እነዚያን የዲሞክራሲ እሴቶች ለማቀጨጭ እንጂ ለማጎልበት አይረዳም። ይህ ለውጥ ሺዎች ሕይወታቸውን ገብረው ያስገኙት ወደ ተሻለ ነፃነትና ዲሞክራሲ እንድንሸጋገር መሆኑን ሁሉም ለአንዲት ሰከንድ እንኳን መርሳት የለበትም በማለት ሰባተኛ ነጥቡን ያጠቃለለው ፖለቲከኛ ጀዋር መሐመድ የመጨረሻና ስምንተኛ ነጥቡን ሲቀጥል ፓርቲያቸው ሰፊ ቅቡልነት እንዳለውና የሚቀጥለውን ምርጫ እንደሚያሸንፍ ጥርጥር የለውም ብለዋል። ከሆነ እሰየው እሰየው ነው። እንደዚህ አይነት በራስ መተማመን ካለ የተቃዋሚ ፓርቲ አባላትን ማሰር፣ ማሳደድ፣ ማስፈራራትና ማፈናቀል ምን አመጣው በማለት ይጠይቃል። በመቀጠልም ነፃና ሰላማዊ በሆነ ምርጫ እንወዳደር፣ በዝረራ አሸንፉንና ውጤቱን በጸጋ ተቀብለን እንደ ተቃዋሚ እንቀጥላለን። ምርጫው እስኪካሄድ ግን ምርጫውን በማስተላለፊያና የመንግስት የስራ ዘመንን ማራዘሚያ ጉዳይ ላይ አሁንም ተወያይተን መግባባት አለብን እንላለን በማለት ነጥቡን አጠቃሏል።